በ10 ዓመቱ የልማት እቅድ ላይ የግብርና ወጪ ንግድ ሰብሎችን ማሳደግ እንዲሁም ከውጭ የሚገቡ የግብርና ምርቶችን በሀገር ውስጥ መተካት ትኩረት ተሰጥቷል። በተለይ ከ60 ዓመታት በፊት ጀምሮ ሀገራዊ ፍላጎትን ለመሸፈን ከውጭ ሲገባ የቆየው የስንዴ ምርት በሀገር ውስጥ ለመተካት ትኩረት መሰጠቱን በግብርና ሚኒስቴር የግብርና ኤክስቴንሽን ዳይሬክተር ግርማሜ ጋሩማ ተናግረዋል። ኩታ ገጠም እርሻን በመጠቀም የስንዴን ምርታማነት በሄክታር ከ30 ወደ 45 ኩንታል በላይ ማሳደግ መቻሉን ገልጸው፣ በመኸር ብቻ ሳይሆን በሁሉም ወቅቶች ስንዴን ማምረት ሀገራዊ ፍጆታን መሸፈን እንደሚቻል ተናግረዋል። በዚህም በበልግና በመኸር 15 ሚሊዮን ሄክታር በስንዴ እየለማ መሆኑን ጠቅሰዋል።
ሀገራዊ የስንዴ ፍላጎታችን ማሟላት እንችላለን። ይሄ ደግሞ ይቻላል። ምንም የሚከለክል ነገር የለም። ዘንድሮ 400 ሺህ ሄክታር አልምተናል። የሚቀጥለው ዓመት 1 ሚሊዮን ብናመርት minimum 30 ሚሊዮን ኩንታል እናስገባለን። የምናስገባው ከ15 ከ25 ነው። So 30 ሚሊዮን ካስገባን ሀገራዊ ፍጆታ እንችላለን የሚል ነገር ነውና እነዚህ ስራዎች እየተሰሩ ነው።
ሌላኛው የግብርና አንኳር ጉዳይ የምግብ ዘይት መሆኑን ገልጸው፣ ኢትዮጵያ ከ7 ሚሊዮን ኩንታል በላይ የቅባት እህሎችን ብታመርትም 96% የምግብ ዘይት ከውጭ ታስገባለች ብለዋል። ኢትዮጵያ የምታመርተው የቅባት እህል በሀገር ውስጥ ያለውን 50% የዘይት ፍላጎት ብቻ የመሸፈን አቅም እንዳለውም ነው የተናገሩት። በዚህም የቅባት እህሎች ምርትን በማሳደግና በሀገር ውስጥ በማቀነባበር የዘይት ፍላጎትን ለመሸፈን እየተሰራ መሆኑን ተናግረዋል።
እኛ እስከ 7 ሚሊዮን ኩንታል የቅባት ሰብሎች እናመርታለን። በጥሬው ነው ወደ ውጭ የምንልከው። እዚህ ብንፈጨውስ የዘይት demand ኣችን ያሟላል ወይ ሲባል አያሟላም። እሱም ቢሆን ቢያንስ 50% 60% ይችላል። ስለዚህ አንዱም ስትራቴጂ እዛ ላይ ነው። አንደኛው የዚህ የአኩሪ አተር በጣም አቅም አለን በአገር ደረጃ በቆላማ አካባቢዎች፣ የአማራ ምዕራብ አካባቢ፣ የደቡብ ቆላማ አካባቢዎች፣ የጋምቤላ አካባቢ፣ የኦሮሚያም ዝቅተኛ አካባቢዎች በሙሉ ትልቅ potential ያለው ነው። እሱም እንደ አንድ ስትራቴጂ ተወስዶ ትልቅ ስራ እየተሰራ ነው ያለው። አምና በአማራ ክልል የተሞከረ ሙከራ አለ፣ በጣም ውጤታማ ነበረ። So ዘንድሮ በጣም በሰፊ የምንሄድበት ነው። ዘይት በሀገር ውስጥ የማምረትን እቅድ ከሚቀጥለው ዓመት ጀምሮ ሰፊ ስራ ይሰራል ማለት ነው።
ኢትዮጵያ በዓመት 200 ሚሊዮን ዶላር ወጪ በማድረግ የሩዝ ምርትን ወደ ሀገር ውስጥ እንደምታስገባም ነው የገለጹት። በመሆኑም በሶማሌ ክልል በደቡብ ኦሞና ለሩዝ ምርት ምቹ በሆኑ ሌሎች አካባቢዎች ሩዝ በስፋት ለማምረት ስትራቴጂ ተነድፎ እየተሰራ ነውም ብለዋል።
የሩዝ ፍላጎት ከዓመት ዓመት እየጨመረ መጥቷል። ይህም ስትራቴጂ ተነድፎለታል። እንግዲህ ይህም ለማምረት የሚያስችል የሶማሌ ክልል አብዛኛው ለሩዝ የተመቸ ነው። ደቡብ ኦሞ ለሩዝ የተመቸ ነው። ሌሎቹም ቦታዎች አሉ። ስለዚህ እነዚህ ስራዎች እየተሰሩ ነው።